ውድ የተከበራችሁ ሰዓዳ ዩቱብ ተከታታዮች እንደምን አላችሁ? እኛ አለን ወላሂ አልሐምዱሊላህ። ዛሬ የምናሳያችሁ የጅብሰም ቻክ ስራና የጅብሰም ቦርድ ስራዎች ናቸው። የጅብሰሙ እንዴት እንደሚሰራ ግርዳ ቻክ ከሰጋቱራ ጋር እያቀላቀልን በሰጋቱራ አንድ አይነት በቃ ሰጋቱራ ጋር ቀላቅሎ የሚሰራው ጅብሰሙ ብቻውን ሳይሆን ከቤቱ ጋር የሚያጠናክረው እንዲህ ግድግዳው ጋር ጥንካሬ እንዲኖር ትራክም እንዳያረግ ወጪን ደግሞ ጅብሰም ብዙ እንዳይበላ ይቀንሳል። ይሄ የምታዩት ቀዩ ማዳበሪያ ላይ ሰጋቱራ ነው። የጣውላ ቤት ፍቅፋቂ የተነፋ የተዘጋጀ ደቃቁ ሰጋቱራ ነው። ከእሱ ጋር እያቀላቀልን ነው የምንሰራው እና አዳዲስ ነገር እንዲደርሳችሁ subscribe፣ like፣ share በማድረግ አበረታቱን። አሁን ይሄ ሰጋቱራ መጀመሪያ ጅብሰምና ውሃውን የቀላቀለው ሰጋቱራውን ነው የሚጨምርበት። ሰጋቱራውን ታረገ በኋላ ያቀላቅሏል። አሳምሮ ያዋህድና ይቦካል። ከዛ በኋላ ነው ወደ ስራ የምንሄደው። አሁን ይኸው ከላይ ያለውን ጨርሰናል። ተወገባ ያሉ ናቸው። አሁን ከታች ያለውን ነው የምንሰራው። ሰጋቱራ ቀላቅሎ እንደዚህ ይቦካል። ሰጋቱራ ጋር ተቀላቀለ አብሮ ተዋሃደ በኋላ መጀመሪያ አንድ እጅ ይሰጣል። አንድ እጅ ከተሰጠ በኋላ በወፍራሙ ከዛ ጅብሰም ንጹህ ጅብሰም ብቻ ያደረግና ቦካና ከኋላ መጨረሻ ደግሞ ይለሰለሳል ማለት ነው። ወጭም እንትን አይልም። ጅብሰሙ በጣም ቤቱ ብሎኬት ቤት ነው የሚመስለው፣ ጭቃ ቤት እንደዚህ አድርጎ ሲሰራ ማለት ነው። በጣም በአሪፍ ሁኔታ ነው የሚሰራው። ጥንካሬ ይኖረዋል፣ ወጭንም ይከላከላል። በዛ ላይ ደግሞ በቃ ለትራክም እንዲያረግ ብዙ ነገር ይረዳል። ሙሌት ደግሞ በጣም ገባ ወጣ ያሉትን ሙሌቶችን በስነ ስርዓት ይሞላልናል ማለት ነው።